ዘይሰምዕ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ነገር ግን ቃሌን ሰምቶ የሚያደርገው፣ የኔን ትምህርት ተምሮ፣ ቃሌን ሰምቶ፣ ሕገ ወንጌልን ሰምቶ፣ ቃለ ወንጌልን ሰምቶ የሚያደርገው፣ በሕይወቱ የሚኖረው፣ የሚሰራው ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ፣ ቤቱን በዓለት ላይ የሰራ፣ የመሰረተ፣ የሰራ ብልህ ሰውን ይመስላል። እንግዲህ ምሳሌ ነው። እዚህ ላይ ወንጌሉ ምሳሌም አለው፣ ወርቅና ሰምና ወርቅም አለው። ይህን ካለ በኋላ ይሄ በዓለት ላይ የተሰራ ቤት ነው። ዘንሙ ዝናማት፣ ዝናብ ዘነበ። ዝናብ ሲዘንብ ቤቱን ሊገፋው ነው። ዘንሙ ዝናማት፣ ዝናብ ዘነበ። ወውሕዙ ወሓይዝ፣ ጎርፍ ጎረፈ። ወነፍሑ ነፋሳት፣ ነፋሳትም ነፈሱ። ወገፍዕዎ ለውእቱ ቤት፣ ይህን ቤት ገፉት፣ ቤቱም ተገፋ። ዝናብ ሲዘንብ ጎርፍ አለ። እንደምታዩት ዓለማችን የሚያጥለቀልቅ ጎርፍ አለ። በሀገራችን የተከሰተው መኪናውን ምኑንም ይዞ መሄድ እያየን ነው። ስለዚህ ቤቱን ገፉት። ወኢወድቀ፣ አልወደቀም። እስመ ዲበ ኰኵሕ ተሣረረ፣ በዓለት ላይ ተመስርቷልና፣ በዓለት ላይ ተመስርቷልና። አሁን ተመልከቱ፣ ሁለት አይነት በሴዎች ናቸው እዚህ ላይ የሚታዩት። ሁለት አይነት በሴዎች፣ አንደኛው በዓለት ላይ የሰራ፣ የመሰረተ፣ ጎርፍ ነፋስ ያልገፋው ያልወደቀ ቤት ነው። ሌላው ደግሞ ዘይሰምዕ ቃልየ ወኢይገብሮ፣ ቃሌን ሰምቶ የማያደርገው ሰው ይመስል ብእሴ አብደ ዘሐነጸ ቤቶ ዲበ ኆጻ። ቃሌን ሰምቶ የማያደርገው፣ በሕይወቱ የማይኖረው፣ የማይሰራው ሰው ደግሞ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ተመልከቱ። አሁን እዚህ ላይ ሁለት አይነት ሰዎች አሉ። ብልህ ጥበበኛ ሰውና ሰነፍ ሰው። ይሄ ሰነፉ ሰው የሰራው ቤት አለ። በምን ላይ ነው የሰራው ሰነፉ? በምን ላይ? በአሸዋ። ብልሁ አዋቂው ጥበበኛውስ በምን ላይ ነው የሰራው? በአለት ላይ፣ በጭንጫ ላይ አለት። ዘንሙ ዝናማት፣ ዝናብ ዘነበ፣ ወውሕዙ ወሓይዝ፣ ጎርፍ ጎረፈ፣ ወነፍሑ ነፋሳት፣ ነፋሳት ነፈሱ፣ ወገፍዕዎ ለውእቱ ቤት፣ ይህን ቤት ገፉት፣ ወድቀ፣ ወደቀ። ወድቀቱ ዐቢየ፣ አወዳደቁም ታላቅ ሆነ። ድቀቱ መውደቁ ታላቅ ነው። በየት ላይ የተመሰረተው ቤት ነው የወደቀው? በአሸዋ ላይ የተመሰረተው። እንግዲህ ይህንን በሰም ጌታ ተናገረ። ምሳሌም ነው፣ ሰምም ነው። ጌታ እዚህ ላይ ሁለቱም ሰዎች አንድ ነገር ሰምተዋል። የሰሙት አንድ የእግዚአብሔር ቃል ነው። ነገር ግን በሁለቱ ሰዎች መካከል ቃሉን የመስማትና የመተግበር፣ የመስራት፣ በሕይወት የመኖር እንዲሁም ደግሞ ቃሉን ሰምቶ ያለመኖር ነው የሚታየው። እና እንግዲህ ዛሬ እንደምታዩት ላይ ውሃ ታች ውሃ ሲሆን ጎርፉ ከባድ ነው። ምን ይላሉ አባቶቻችን? ዝናብ ካልጣለ ሁሉ ቤት፣ እንግዳ ካልመጣ ሁሉ ሴት ይባላል። ዝናብ ሲጥል ነው ቤቱ ቤት መሆኑ የሚታወቀው። የምታዩት እንግዲህ አንዳንዱ ቤት በከተማውም ያለው ቆርቆሮ ሁሉ ተቀዶ ተቀዶ በላይ ሸራ ሲደረግበት ከዚያ ደግሞ ፕላስቲክ ሲለጠፍበት ነው የሚታየው። ዝናብ ካልጣለ ግን ቤት ነው። እንግዲህ ሴቶቹም እንደምታውቁት እንግዳ ካልመጣ ሁሉ ሴት፣ ያው እንግዲህ ብዙ ወደዚህ መግባት አይቻልም እናንተ ስለምታውቁት። ስለዚህ ይሄ ቤት አለት ላይ የተመሰረተው ቤት ጽኑ ቤት ነው። አለቱ በትክክል ተቆፍሮ የተመሰረተ ነው። የፈለገ ጎርፍ ቢጎርፍ ቢገፋው፣ ንፋስን ቢገፋው ያልተሸረሸረ ያልወደቀ መሰረቱ ጽኑ ስለሆነ ማለት ነው። የፈለገ ጎርፍ ቢጎርፍ አለት ነው። መሬቱን ሸርሽሮ መግባት አይችልም አለት ስለሆነ። ስለዚህ አለቱ ላይ የተመሰረተው ቤት ጎርፍ ሲጎርፍ፣ ጎርፍ ሲገፋው መሰረቱ አለት ስለሆነ ሊወድቅ አልቻለም፣ አልወደቀም። ያልወደቀበት ምክንያትም አለት ላይ ስለተመሰረተ ነው። ሁለተኛው ግን የተመሰረተው አሸዋ ላይ ነው።
አሸዋ እንደምታውቁት ጎርፍ ሲጎርፍ እየሸረሸረ ነው አዞት የሚሄደው፣ ገደል ነው ይዞት የሚገባው። አለቱ አሸዋ ላይ ያለው ቤት ግን ልክ ጎርፉ ሲጎርፍ፣ ዝናቡ ሲዘንብ፣ ጎርፉ ሲጎርፍ፣ ጎርፉ አሸዋውን እየሰረሰረ ሲወስደው የዛን ጊዜም ደግሞ ነፋስ አለ፣ ወነፍሑ ነፋሳት፣ ነፋሳት ሲገፉት ቤቱ ወደቀ። የሚይዘው የለም። አሸዋው ተሰርስሯል፣ ተሸርሽሮ ሄዷል። ውሃ ጎርፉ ጠራርጎ ወስዶታል። ስለዚህ ነፋስ ሲገፋው መቆም አልቻለም፣ ወደቀ። አወዳደቁም የከፋ ነበር። እንግዲህ ሁለቱ በቤት የተመሰሉት ሁለት ሰዎች ናቸው። ሰዎች ናቸው፣ እግዚአብሔር ልጆች ምዕመናን። ቃሉን ሰምተው በቃሉ አለት ላይ የመሰረተው ዋና ጥበበኛ አስተዋይ ሰው አለቱ ክርስቶስ ነው። ቤተ ክርስቲያናችን መሰረቷ ጉልላቷ አለቱ ክርስቶስ ነው። ስለዚህ በክርስቶስ አምኖ የክርስቶስን የባሕርይ አምላክነት አምኖ ተረድቶ ክርስቶስ ኢየሱስ የምንለው ሰዎቹ እንደሚጠሩት ሳይሆን በትክክል የተረዳ ቅድመ ዓለም መኖሩን፣ ፈጣሪ ዓለማት መሆኑን፣ አምጻኤ ዓለማት መሆኑን፣ የሰው ልጆችን ለማዳን ሥጋ መልበሱን፣ በጠባብ ደረት በአጭር ቁመት ተወስኖ መገለጡ፣ ይህንን አምነው በትክክል ኢየሱስ ክርስቶስ አምላክነቱን አምነው ፈራጅነቱን አምነው በእሱ በቃሉ ጸንተው የሚኖሩ ምዕመናን አማኞች ክርስቲያኖች ጎርፍ የተባለው ጎርፍ አይደለም፣ በሰም የመጣው በወርቁ ጎርፍ አይደለም። ጎርፍ የተባለው በዓለም ላይ ያለው መከራ ነው። ዘኑ ዝናማት፣ አላውያን ነገስታት፣ አላውያን መሳፍንት፣ አላውያን ካህናት፣ እነዚህ ሰዎች ክርስቶስን በማመናቸው፣ ክርስቶስን በመከተላቸው፣ በክርስቶስን በመጠራታቸው፣ በክርስቶስ ክርስቲያን ተብለው ስለተጠሩ ብቻ መከራ አመጡባቸው። መከራውን መናገር ነው። ጎርፉ የመከራው ጽናት ነው። ነፋሱም መከራው ነው። ገፏቸው። በቤት በዓለት ላይ የተመሰረተውን ቤት ገፉት። በክርስቶስ ላይ የተመሰረተው በትክክል ሃይማኖትን አውቆ የሚጠብቀው የክርስቶስን የባሕርይ አምላክነት ተረድቶ ያመነውን ሰው ገፉት። ወይ ወድቅ አልወደቀም። በትክክል በቀና ሃይማኖት ላይ ተመስርቷልና። ለዚህ አባቶቻችን ሐዋርያት መደበኞቹ፣ ከዚያም ሰማዕታት ቅዱሳን ሁሉ በዓለቱ በክርስቶስ ላይ የተመሰረቱት ዓለምን አሸንፈዋል፣ አልወደቁም። ምርጫ ሲቀርብላቸው ክርስቶስን ካዱ ለጣዖት ስገዱ ሲባሉ ክርስቶስ አምላካችን አንክድም፣ ለጣዖት አንሰግድም በማለት መሰረቱ ክርስቶስ ላይ የተመሰረቱት ምዕመናን ከፊታቸው ላይ ያለው እሳቱ ስለቱ ሲያስፈራቸው ቅዱስ ጳውሎስ እንደነገረን መኑ የኀድገነ ፍቅሮ ለክርስቶስ ብሎ እንዳስተማረን ያ እንደ ጎርፍ የሚጎርፈው መከራ ዛቻ ሲገፋቸው ያልወደቁ እነሱ ናቸው። በትክክል የተመሰረቱ። የስጋ ፍላጎት ነው ሌላው ጎርፍ የተባለው። የስጋ ፍላጎት ሲነሳ ሲገፋፋ፣ የውስጥ ስሜት ሲነሳ ወደ ዝሙት የሚገፋ፣ ጾም የሚያሽር፣ ከቅድስና የሚያወጣ፣ ወደ ዓለም የሚሰጥ የስጋ ፍላጎት ሲነሳ ያን የስጋ ፍላጎት መግታት የሚችሉት፣ ስጋ ፍላጎታቸው ማሸነፍ የሚችሉት በትክክል መሰረቱ ላይ የቆሙ፣ የክርስቶስ ፍቅር የገባቸው፣ ክርስቶስን የተረዱት፣ ክርስቶስ ዋጋ የከፈለላቸው፣ በደሙ ፈሳሽነት ያከበራቸው የቀደሳቸው ምዕመናን ተስፋ መንግሥተ እግዚአብሔርን ተስፋ አድርገው የሚጠብቁ እነሱ ናቸው። እነሱ ናቸው በዓለት ላይ የተመሰረቱት። ለዚያ ነው አባቶቻችን አማን መነኑ ሰማዕት ጣዕማ ለዘዓለም፣ ሰማዕታት ምስክሮች፣ የክርስቶስ ምስክሮች፣ የክርስቶስ የባሕርይ አምላክነት የሚመሰክሩት የሚናገሩት የዚህን ዓለም ጣዕም ናቁ። የናቁት መሰረቱ ላይ ቆመው ነው። ክርስቶስን ስላወቁ ነው። በዓለም ላይ ከሚገኘው ክብር ከሚገኘው ጣዕም ይልቅ ከክርስቶስ ጋር የሚገኘው ክብር፣ ክርስቶስን አምልኮ ክርስቶስን ተከትሎ የሚገኘው ክብር ስለገባቸው ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን ለይተው ስላወቁ በዚህ ዓለም ላይ የሚገኘውን ክብርና ጣዕም ናቁት። ብዙ ነገሮች አሉ። የሰው ልጅ ክብር ፈላጊ ነው። ስለ ክብሩ ሰው ብዙ ነገር ይላል። ከዛም የሰው ልጅ በዚህ ምድር ላይ ብዙ ጣፋጭ ነገሮች አሉ፣ ለሕሊና ደስ የሚያሰኙ፣ አእምሮን የሚያስደስቱ፣ እነሱን ሁሉ ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። ስለዚህ በዓለቱ ላይ የተመሰረቱት መከራው ጎርፉ ሲገፋቸው፣ የሥጋ ፍላጎት ሲገፋቸው፣ አላዊ ነገሥታትም ሲገፋቸው ስለ እግዚአብሔር ብለው ደማቸውን ለማፍሰስ ተዘጋጁ። ደማቸውን አፈሰሱ። ስለማን? ስለ እግዚአብሔር መንግሥት። በየት ላይ የተመሰረቱት? በዓለቱ ላይ የተመሰረቱት፣ ቃሉን ሰምተው በሕይወታቸው የኖሩት፣ በሕይወታቸው ክርስቶስን የተከተሉት፣ በሕይወታቸው መልስ የሰጡት፣ ራሳቸው መስዋዕት አድርገው መስዋዕት ሆኖ ዋጋ ከፍሎ ላከበራቸው አምላካቸው እነሱ ደግሞ መስዋዕት ሆነው ክርስቶስን ተከተሉት። የተወደደ መስዋዕት አድርገው ራሳቸው ለእግዚአብሔር ያቀረቡ እነሱ ናቸው በዓለት ላይ የተመሰረቱት። የዓለም ጣዕም ያልማረካቸው፣ ስለ እግዚአብሔር ደማቸውን ያፈሰሱ፣ ስለ መንግሥተ ሰማያት ጣዕመ መንግሥተ ሰማያት ስላወቁ፣ በመንግሥተ ሰማያት የሚገኘውን ክብር ስለተረዱ፣ ክርስቶስን ስላወቁት ስለዚያ ብለው የመረረ ሞትን ታገሱ። እነማን? አለት ላይ የተመሰረቱት እነዚህ ናቸው ቤተ ክርስቲያን ያቆዩ። የእግዚአብሔር ልጆች፣ አለቱ ላይ የተመሰረቱት፣ በዓለም ላይ ያለው መከራ ያልገፋቸው ያልወደቁት እነሱ አባቶቻችን በእሳት መካከል፣ በማዕበል መካከል፣ በብዙ መከራ መካከል ተጉዘው ይችን የቀናች ርትዕት የሆነች ኦርቶዶክስ ሃይማኖትን ለእኛ አስረከቡ። አለት ላይ የተመሰረቱት፣ ረሃቡ ጽሙ ያልገፋቸው፣ ፍቅረ ዓለም ያልገፋቸው፣ የአላውያን ነገሥታት፣ የአላውያን መኳንንት፣ የአላውያን መሳፍንት ዛቻ ያላስፈራራቸው፣ መገረፉ፣ በእሳት መቃጠሉ፣ በመንኮራኩር መፈጨቱ፣ በድንጋይ መወገሩ፣ ለአራዊት መጣሉ ወደኋላ ያልመለሳቸው እነሱ አባቶቻችን በዓለቱ በክርስቶስ ላይ ተመስርተው ክርስቶስን በትክክል የተከተሉት የገለጹት እነሱ ለእኛ ቆይተዋል። ሌሎቹ ደግሞ በአሸዋ ላይ የተመሰረቱት፣ ቃሉን የሰሙ፣ ሰምተው ግን በሕይወታቸው መልስ ያልሰጡ፣ በክርስቶስ ክርስቲያን ተብለው ክርስቶስን በትክክል ያልተከተሉት፣ እንዲሁም ቃሉን ሰምተው ያላመኑ፣ እሳት ስለት ሲመጣ እሳቱን ስለቱን ፈርተው የካዱ፣ ከእምነት የተመለሱ፣ ከዚያም ፍቅረ ዓለም የማረካቸው በዓለም ላይ ዘቅጠው የቀሩ ብዙዎች ናቸው። ዛሬ በዘመናችን የምናያቸው ከቤተ ክርስቲያን የሚኮበልሉት፣ ቤተ ክርስቲያናትን የሚነቅፉት አሸዋ ላይ የተመሰረቱት ናቸው። በዓለም ላይ የምናየው ዛሬ በሀገራችን የምንመለከተው ቤተ ክርስቲያንን በትክክል ሳያውቋት ያወቁት ይመስሏቸው፣ ሳይረዷት የተረዱ መስሏቸው፣ የሥጋ ፍላጎት የማረካቸው፣ ገንዘብ የማረካቸው፣ ፍቅረ ዓለም፣ ፍቅረ ብእሲት፣ ፍቅረ ንዋይ የማረካቸው ከቤተ ክርስቲያን የወጡ አሸዋ ላይ የተመሰረተ እምነት ያላቸው ናቸው። ስር የሌለው ማለት ነው። ስር የሌለው። ይሄ ስለ ዘር ተምራችኋል፣ ሊቃውንት ስላሉ አስተምረዋችኋል። ይሄ ጭንጫ ላይ የበቀለው፣ ፈጥኖ የበቀለ፣ ፀሐይ ሲወጣ ግን የደረቀ፣ ዛሬ ፈጥነው የበቀሉ የቤተ ክርስቲያን እንታየን ይታያሉ፣ አዋቂ ነን ያሉ፣ በስም የከበሩ ግን ምንም የሌላቸው፣ ቤተ ክርስቲያኑ ሳያውቋት የቆሙ፣ መከራ ፀሐይ ልክ ያ ወሶበ ሰረቀ ፀሐይ መጽለው ወየብሰ፣ ፀሐይ በወጣ ጊዜ ፈጥኖ ደረቀ፣ ጠወለገ። ልክ ፀሐይ የተባለው የሥጋ ፍላጎት ሲመጣ፣ ዝና ሲመጣ፣ ፍቅረ ገንዘብ፣ ፍቅረ ንዋይ ሲመጣ፣ ብዙ ነገሮች ከጎናቸው ሲቆሙ ሲቀርቧቸው እነዚያን መቋቋም ያልቻሉ ፈጥነው የደረቁ ናቸው። ዛሬ ብዙ ፈተና የሚያመጡት የእግዚአብሔር ልጆች፣ እኛስ በትክክል መሰረቱ ክርስቶስ ገብቶናል። በትክክል ከመሰረቱ ከክርስቶስ ላይ ተመስርተናል። በተለያየ ምክንያት እምነታችን አልተሸረሸረም። የዓለም ጎርፍ አልሸረሸረው። የሥጋ ፍላጎት ጎርፍ አልሸረሸረው። የገንዘብ ፍቅር፣ የወንድ የሴት ፍቅር፣ የዘር ፍቅር አልሸረሸረው እምነታችን። ያ ከሆነ መውደቅ አለ። ብዙ ወድቋል። ከቅድስና የወደቀው ብዙ ነው። በሥጋ ፍላጎት ጎርፍ ተሸርሽሮ ቅድስናውን ያጣው፣ በገንዘብ ጎርፍ ተሸርሽሮ እምነቱን የካደው ወደኋላ የተመለሰው፣ በዘር ጎርፍ ተሸርሽሮ ከእምነት የወጣው፣ ከክርስቶስ ይልቅ ሰዎችን የሚከተለው፣ የእግዚአብሔር መንግሥት ተስፋ እያደረገ ምድራዊ ርስት ጉልትን ተጣብቆ ብዙ ነገር የሚያደርግ ብዙ ነው። የእግዚአብሔር ልጆች፣ እኛ ከዚህ ልንወጣ ያስፈልጋል። ያ ካልሆነ እንወድቃለን። ከወደቅን ደግሞ ክርስቶስን ልናገኘው አንችልም። ከወደቅን መነሳት ያስፈልጋል። ክርስቶስ አለቱን የተከተሉት የመጀመሪያው ሊቀ ሐዋርያት ቅዱስ ጴጥሮስ ክርስቶስ አለቱን ተከትሎ ግን የሆነ ጊዜ በፍርሃት ተሸርሽሮ ወደቀ። ሲወድቅ ግን መውደቁን ተረድቶ አንብቶ አልቅሶ የተነሳ ለእኛ አብነት አርአያ የሆነ ሊቀ ሐዋርያት የሆነ ነው። የሐዋርያት አለቃችን አባታችን ነው። ሌላው ወድቆ ያልተነሳ ይሁዳ ነው። አለቱ ክርስቶስ ላይ ነበር። እሱ ክርስቶስ በዋለበት እየዋለ ካደረበት እያደረ የእጁን ታምራት የቃሉን ትምህርት የሰማ ነገር ግን ፍቅረ ንዋይ ልቦናው እምነቱን የሸረሸረ ካለቱ ክርስቶስ የለየ ይሁዳ አለ። ተለይቶ ታንቆ የሞተ። ስለዚህ ዛሬም ካለቱ ክርስቶስ እንዳንለይ ነው ይላል። ያ ከሆነ ከተለየን ዋጋ የለንም። የወደቀ ሰው ዛሬ ጋጡን እንደምታውቁ የወደቀ ሰው ጭቃ ይዞ ነው የሚነሳው፣ ዝም ብሎ አይነሳም። ስለዚህ እኛ ከወደቅን መነሳት ያስፈልጋል። ነገር ግን ላለመውደቅ መጣር ነው። ከወደቅን ደግሞ መነሳት ነው። ክርስትና አልጋ ባልጋ አይደለም። ቅዱስ ሉቃስ በግብረ ሐዋርያት እንደጻፈልን ወደ እግዚአብሔር መንግሥት መግባት የሚቻለው በብዙ ውጣ ውረድ ነው እንጂ አልጋ ባልጋ አይደለም።